ዓለም ገና መንገድ ስሙ ነው ሰበታ፣ ምን ያስቸኩልሻል ቀበቶ እስክፈታ አንቺ ልጅ።
በኢየሱስ። ወይ ጉዴ! እንትና
ስለ ራሳችሁ ስለ ሰው አታወሩ። ምን አገባችሁ? ምንም ቢሆን።
ምን አገባችሁ?
ለምን የዓለማችን ምርጡ TikToker አይሆንም? እናታችሁ ትበዳ። እኔ comment ላይ ምን
ሰላም ሰላም ቤተሰብ፣ እንዴት ነው? እንዴት ነው? አማን ነው ወይ? ይመስገን ፈጣሪ፣ እኔ ደህና ነኝ። እንግዳ አለ ዛሬ ዳዳን።
ቃል እባላለሁ። ያው ደግሞ አታውቁኝ።
አዎ፣ ኧረ ያውቁሻል፣ በእርግጠኝነት ያውቁሻል። ቃልን የማያውቅ ኢትዮጵያዊ ከ10 ኢትዮጵያዊ ዘጠኙ ያውቁሻል።
አዎ ያውቁኛል ብዬ ተስፋ አደርጋለሁ። እንግዲህ።
እንግዲህ ቤተሰብ፣ ቃል ካሁን በኋላ ትኖራለች። አብረን ፈታ ዘና እንላለን። ሰሞኑን ጠፍቻለሁ። Sorry፣ ካሁን በኋላ አለሽ።
ካሁን በኋላ አለው፣ ጠፍታ እንላለን።
አዎ በደንብ ነው እንዴ።
አዎ።
እና ዛሬ ያበዱ ያበዱ ቪዲዮዎች አሉ። በተለይ በተለይ ደግሞ ሰሞኑን ሰምተሻል አይደለ? አንዲት የ76 76
75 ነው 76?
በ75ቱ አረገዘች፣ በ76ኛው ወለደች። ብዙ ሰው አባቱ ማን ነው?
የኔ ጥያቄ ጭምር ነው። የምሬን ነው። የኔም ጥያቄ ጭምር ነው።
እኔ ግን መረጃ ደርሶኛል አባቱ ማን ነው በሚለው ላይ ማለት ነው። እና የምናየው ይሆናል። እንዴት ሰው በ75 ዓመቱ አያርፍም? ቤተሰብ።
ተው እናያለን። ቪዲዮ አይተን እንመለሳለን።
ቪዲዮ አይተን እናያለን። እና እስከ መጨረሻ አብራችሁን ሁኑ። እንግዲህ ያው ቻናላችን እያደገ ነው፣ ከፍ እያለ ነው። Subscribe ያደርጉ ደስ ያንቺ ምን ይመስልሻል?
አዎ ያድርጉን፣ ይመቻችሁ።
Subscribe አድርጉ። MDT Entertainment እያደገ ነው። ነገ ከነገ ወዲያ የት እንደምንደርስ ማን ያውቃል?
አዎ።
ይመቻል።
ግን በስመ አብ ድመቷን እያየሃት ነው። እግሩና እጁ መለየት እኮ በጭራሽ አይቻልም። የሰዓቱ ውፍረት ደግሞ።
በእርግጠኝነት ሲሄድ ማለት ነው እጁ እንደዚህ ብሎ ነው የሄደው።
እረፍ አንተ።
አይ ሰው በስመ አብ እንትን አይባልም፣ አይቀልድም። አንቺ
እረፍ። አሁን አስቧል። አስፋልት ሲሻገር እርግጠኛ ነኝ ንፋስ በሆነ ሰዓት የሆነ ነገር ትይዛለህ ብዬ አስባለሁ። እንዳሰብ
ኧረ እንጂ መጨረሻችንን አናወቅም፣ አናውቅም። እንደዚህ
ወፍራም ነኝ።
እሺ commentator፣ በነገራችን ላይ የኢትዮጵያ ሕዝብ ከአንቺ በለጠ እንደሚናገር እርግጠኛ ነኝና comment ላንብብልሽ፣ comment ላንብብልሽ። እግሮችን እንዳይቆጣጠሩብሽ።
ኧረ ወይኔ ጉዴ ፈላ። Commenter ኦች ትለያላችሁ ነው የምላችሁ፣ የምሬን ነው። ካልሲ ራሱ
ካልሲ ራሱ በቀበቶ ነው የምታደርገው። ወይኔ!
ትክክል። የምር አይታችሁታል ቪዲዮ።
እኔ እንደኔ መናገር ፈልጎ ዝም ያለ ይኸውልህ አውርተሽ
እኔ አይደለማ ቪዲዮን ይኸው እስኪ።
አውርተሻል።
ስማ።
አንተን ያለ ስጋ ያቆመ አምላክ ምን ይሳነዋል?
ምንም።
አንተን ያለ ስጋ ያቆመ አምላክ ጦርነቱን ያስቁምልን።
አሜን አሜን። የምራችሁን ነው። አሜን። ትለያላችሁ።
ኧረ ትለያለች። ሰው ሞራል ሰው ሞራል እባካችሁ። እሺ እንቀጥላለን።
አንቺ ፈሪ።
እኔ አይና ሁለታችን ጥርሷን ያለች
ሳስበው የምሬን ነው። ባዶ ናት። ውስጧን እያየችው አይደለም?
ውስጧ ታየሽ?
አዎ ጥላ ራሱ በጣም ትንሽ ነው ይታያል።
አረ በእግዚአብሔር፣ አረ በእግዚአብሔር፣ ለምንድን ነው እንደዚህ አይነት ቪዲዮ የምትልኩልኝ? ቆይ እኔ እኮ ግራ ገባኝ እኮ።
አይወጣልኝ ፍቅሮ ካፌ እስከ መቼ በፍራቻ
Comment guys, comment ያሳዝናል። በረዶ ቢበት ምናልባት በርዷቸው ከተጠቃቁ። ኧረ አንገባም፣ እንቸኩላለን። አይደለም በ brace በደላላ ማይክ።
አይገናኝም።
ኧረ ተው በእናታችሁ፣ ኧረ በእናታችሁ እረፉ እንጂ። ውስጥሽን አየሁት፣ የዋህ ነሽ።
አይቼዋለሁ። እናንተ ብቻ አይደላችሁ።
እና ሲስ ቺፕስ አትበላም ይላል። ቺፕስ እንዴት ነው?
አትበላም።
በዚህ ነው በረኒ በዚህ ነው።
ከሰጠሽኝ ስጪኝ፣ ባትሰጪኝ ይቀራል። ከሰጠሽኝ ስጪኝ፣ ባትሰጪኝ ይቀራል። ዕቃሽ ወራሽ የለው አብሮሽ ይቀበራል።
ግን ይሄ ግጥም ግን የምር ገጣሚው ማወቅ አለብን።
ስሙ ነው ሰበታ፣ በዓለም ገና መንገድ ስሙ ነው ሰበታ። ምን ያስቸኩልሻል ቀበቶ እስክፈታ?
በኢየሱስ
አንቺ ልጅ
እኔ ምንም አላውቅም።
ይሄ ጅንስ ሱሪ ከዱባይ ከመጣ፣ ይሄ ታኮ ጫማ ከታይዋን ከመጣ፣ ምነው ሴቱ ሁሉ ቅንቂና መጣ። ውልቅ ውልቅ ነጠላሽም ውልቅ ውልቅ ውልቅ፣ የአንገት ልብስሽ ውልቅ ውልቅ ውልቅ፣ ኧረ ቀሚስ ውልቅ ውልቅ ውልቅ፣ ታኮ ጫማም ውልቅ ውልቅ ውልቅ።
ይህ ቪዲዮ ማለት ነው።
ውልቅ አበዛ ምንድን ነው?
አዎ፣ እሱ ብቻ ሳይሆን አጠገቡ ያለችው ማን ናት? ምንድን ናት? ልጁ አይደለችም። በእርግጠኝነት ልጁ ፊት እንዲህ ሊያወራ አይችልም። እና ይጣላል። በውስጥ በኩል አቡል
ውልቅ ውልቅ አላለም። ቀልብ ይበቅ።
Hello guys፣ ጌሲስ እንግዲህ ሱቅ ለመሄድ እችን ቲሸርት ነው ልለብስ ያሰብኩት። እንግዲህ እንደምታዩም በጣም ነው ያማረ።
Okay፣ አውቀሻላ። እነዚህ የሆነ የልብስ ምናምን የሚያስተዋውቁት ልንወጣ ምናምን፣ አሁን shopping ልንወጣ ነው ምናምን።
አሁን ደግሞ እችን tight እንለብሳለን። አያችሁ እንዴት እንዳማረ።
በጣም ነው የዘነጠች።
እቺ እናደርጋለን።
በጣም ነው።
እዩት guys፣ አላማረብኝም?
አምሮብሻል እናቴ። ማንን ይመስላል?
በመጨረሻ እችን perfume እንቀባለን። Outfit ኤ ይሄንን ይመስላል። ዳይ ወደ ሱቅ። Hello guys።
Outfit ኤ ይህ በነገር ላይ ሀበሻ የሆነ ነገር ይላታል። Comment ላንብብልሽ፣ comment ላንብብልሽ።
ወይ ጉድ!
ግድ የላችሁም ሰግጥ ሰዎች።
ወይ ጌታ! እራሱ በራሷ የምትሄድበት።
ኧረ ሰው በራሱ እንዲሄድበት ሸምሱን ለማማለል ነው።
ዱቤ አለብሽ፣ ዱቤ አለብሽ። በቃ።
ሸምሱ መጀመሪያ ላይ ያለችው ልገግም ነው። በጣም ይቅና በሉኝ ስልሽ ለምን መሰለሽ ሰው እንደዚህ የሚለው ገብቶሻል። Like ኳን እያየሁ 29,000፣ በእርግጠኝነት የቪዲዮ ወደ 400,000 ሰው አይቶታል። እና ሰው በጣም ተጨንቆ ተጠቦ ቪዲዮ አይታይለትም። እንደዚህ ግን mood እየያዙ ሰው እየታየለት ነው። ለዛ ነው ልገግም እያለ። እንዴት ነው ቲክቶክ viral ከከበደሽ እንደዚህ ነው መገገም ነው።
ነገ ጠብቀው ማለት ነው።
ከባልሽ ውጭ ሌላ ሰው ያስፈልጋል ትዳርሽ ላይ።
ምን ጎደለኝ ብዬ ነው ከባሌ ውጭ ምን ጎደለኝ ብዬ? ዘውዱ ላይ ሌላ ሰው። አንተ ግን ባለጌ ነህ።
ኧረ ተይ እንዴ!
ግዴታ አይፎን ከባልሽ ውጪ ግዴታ መደረብ ካለብሽ ገንዘብ ካሌለው ነው እና የሚል አስተሳሰብ አለ። ተስማሚ?
እኔ እንጃ፣ አይደለም ሌላ ነገር እንዳታስብ። እኔ እንጃ፣ ይታሰብበታል አይሻልም?
ሲደርስ እናየዋለን። አይ ግን እኔ ወንድ ልጅ ድሃ ከሆነ ማለት ነው ማንም አይፈልገውም እኮ ነው የሚለው። እኔ እኮ ከበፊት ጀምሮ እናገራለሁ።
ተናግሯል። መስራት ነው ያለባችሁ።
እሺ።
ወይ ጉዴ! ሰውዬው ምን ሆነ? ወይኔ ጌታ።
አቲ ማለት አይቻልም። ምንም አይወደድ።
እሷ ናት ጥፋተኛ።
አይደለም ሲገለብጣት አትይም እንዴ?
ደስ ይላል ያሰብኩት ተሳክቷል።
እስኪ
በነገራችን ላይ ቤተሰብ ያው እሷም አለች፣ ሴቶችን አፍርሶ የሚሰራቸው ሜካፕ ነው።
እኔ እንዲሁም beautiful ላይ በነገራችን ላይ።
አንቺ ምንም አንቺ እሷ እንዴት ናት ግን? አይ real አሁን ይሄ ቪዲዮ ስታዩ ማለት ነው ምን ያህል ልዩነት እንዳላችሁ ትገምታላችሁ። ትናሳል አይሻ መጀመሪያ
ግን የምር ያምራል። ብዙም አያምርም እኮ።
መጨረሻ ነው።
መጨረሻ ነው ያምራል።
በጌታ ስም።
እኔ አላወራም የምር በኢየሱስ ስም።
ጥርሷ ብቻ።
ጥርሷ ችግር የለም። አለማሳቅ ነው። ለጥርሷ አለማሳቅ።
ይቺን አግብተህ ልክ ሁለተኛው ቀን
እኔ አላወራም።
እሺ። በነገራችን ላይ አሁን አሁን አይተሽ ከሆነ እናቶች ትልቅ ሰዎች ቲክቶክ ላይ እየወጡ አንዳንድ ነገሮች
ስልክ ወላ ልጆች ግን ደብቁ። እሺ፣ እነሱ ናቸው የሚገዙልን። በእርግጥ ግን ደብቁ።
ወላጆች በማይገኙበት ቦታ ስልክ እያስቀምጣሉ።
በጣም ተቸገረ።
ሰውን በመሳደብ ድብርት የሚለቃቸው ከሆነ go ahead, do it, do it አልኩ። ገባ? እንዴት ነው እንግሊዘኛ?
ኧረ ትለያላችሁ ማለት።
የሚለቃቸው እኮ ድብርቱ ከለቀቀ ተሳደብ።
እኔ አልሳደብም። እኔ ተፍታ ነው ያደረጉኝ በበኩሌ።
ማማ እትዬ ግን ኢትዮጵያ እኮ ይሰድባቸዋል እኮ። እኔ ፍርሃቴ አንድ ቀን እናቴን ቲክቶክ ላይ እንዳላያት ነው።
እኔ አታደርግም። የእኔ እናት ደብቅ ያለው ስልኬ።
አዎ።
ኢትዮጵያ ውስጥ ከሚያስመስሉ ሰዎች አንዱ ስለ ሰው ማድነቅ፣ ስለ ሰው ማውራት፣ እንትና የአመቱ ምርጥ TikToker ሆነ፣ እንትና የአመቱ ምርጥ እንትን ሆነ፣ እንትና እንትናን ደፈረ፣ እንትና እንትናን ካደ፣ እንትና ለእንትናን ኮላሊት ወስዳ ካደችው በዛው፣ እንትና እንደዚህ የሰው ታሪክ ማውራት ብቻ ነው ኢትዮጵያ ውስጥ ማስመሰል። እንትና የአመቱ ምርጥ TikToker ሆነ።
እንትና
ስለ ራሳችሁ ታሪክ አውሩ፣ ስለ ሰው አታውሩ። ምን አገባችሁ? ምንም ቢሆን ለምን የዓለማችን ምርጡ TikToker አይሆንም?
ምን አገባችሁ?
እናታችሁ ትበዳ። እኔ comment ላይ ምን ላይ ይሄ ልጅ ስለ ሰው ክብር የለም፣ ስለ ሰው ምንም ስለ ሰው የሚያወራው ነገር አያውቅም ብላችሁ እኔን ትሰድቡኝ ነበር። ግን እንትና እንደዚህ አይነት ደረጃ ያደረሳችሁት እናንተ ናችሁ። እኔን ለምን ማድረስ ከበዳችሁት?
አንተ እናድርሰው።
እንዲያውም እናታችሁ ትበዳ። ማንም ስለወጥ ስለ ሰው ታወራላችሁ። ቆሻሾች።
ሄዶ ሄዶ ኮንታ ገባ።
ለምንድን ነው እኔ ግርም ይለኛል። አይ በጣም ማደግ ይፈልጋል ልጁ ማለት ነው። ባለፈው አይተሻል፣ ኢትዮጵያ ውስጥ ዲቃላ በዝቷል ምናምን ያለ
እሱ አሁን በጣም ተሰርቶበታል።
ተሰርቶበታል። ራሱ ነው ገብቶሻል።
ግን ማለት ነው የሆነ ጥያቄ አለ። እንኩላሊት ማንን ለመንካት ፈልገህ ነው? እንኩላሊት ሲል ማንን ለመንካት ፈልጎ ነው?
እንኩላሊት ኩላሊት።
ማንን ለመንካት ፈልጎ ነው? አንድ ሰው ነው ያለው መቼሳ እንትና ስም መጥቀስ ይችላል።
ይችላል። አይ ምንድነው social media ላይ እኮ ያው የራሱ የሆነ ዲሲፕሊን አለ።
ልክ ነህ። እሱ ግን የለውም። ታርግልኝና
የለውም። እንደውም ማለት እናታችሁ ያዢ ያዢ ትኑርላችሁ ትኑርላችሁ።
ትኑርላችሁ።
እሺ እንቀጥል። ፎቶ እየተነሱ ነው።
ነው።
ይህ style አሁን አንተ በጌታ ስም።
ፒያሳ።
እነሱ እኮ ናቸው ልክ። ከእናንተ ይልቅ ልክ እነሱ ናቸው።
እኛንም አንሳ።
አየሽዋ?
ምንድን ነው?
ያለ ነው። አይ season ኡ ነው። አሁን አንቺ የምትነሺው ፎቶ ማለት ነው የዛሬ 3 ዓመት 4 ዓመት።
ዋይ በእርግጥ አዎ ልክ ነው ይችላል። ነገር ግን ደግሞ አሁን እየሰለጠን እየመጣን ነው። ምንድን ነው ተደራርቦ አላውራም። ይቅርታ።
አታሪ እየተጣሉ ነው፣ እየተጣላ ነው።
ፖሊስ ጣቢያ መሄድ አይጠበቅበትም። ይሄ ይሄዳል።
ሞራሉ ሊጣላ እኮ ነው ከፖሊሱ ጋር። እኛ
በኪሱ ይዞት ሄዳል። የምሬን ነው።
Comment ጎልፍ ተጫወተበት። ቁመቱ እንጂ ልቡ ተራራ ነው። አዎ፣ በነገራችን ላይ እኛ አጫጭሮች ልባችን ተራራ ተራራ ነው።
እንለያለን።
የእግዚአብሔርን ድንቅ ስራ እዩ። በ75 ዓመታቸው ልጅ የወለዱ የመቀሌ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው እንግዲህ እዩ፣ ሳይንስ በቃ አብቅቷል፣ ከዚህ በኋላ መውለድ አይችሉም።
ይሄን ነገር ሰምተሻል? በ76 ዓመታቸው
በ75 ዓመታቸው ልጅ ወለዱ።
ከባድ ነው በጣም።
በጣም እንዴ!
ትልቁ ጥያቄ አሁን ማለት ነው የሚነሱ አንዳንድ ጥያቄዎች አሉ።
አባቱ
አባቱ
ልነግርህ የምፈልገው ነገር
አይ፣ በዚህ ጉዳይ ላይ እስኪ እንጨርሰው እስኪ።
ከተባለበት እድሜ እግዚአብሔር ከሳይንስም በላይ ነው። የሚሳነው ነገር የለም። ትላንትና በመጽሐፍ ቅዱስ የምናውቀውን ታሪክ፣ የነ አብርሃምን ታሪክ፣ የሌሎቹንም ታሪክ እግዚአብሔር በዘመናችን ማድረግ እንደሚችል እያሳየን ነው ማለት ነው። እኚህ እናት አሁን ማን ይገምታል በዚህ እድሜያቸው ልጅ ወለዱ ቢባል? እግዚአብሔር ግን የሚሳነው ነገር ስለሌለ ሁሉን ማድረግ የሚችል አምላክ ስለሆነ በ75 ዓመታቸው ልጅ ሰጥቷቸው በልጅ በረከት ባርኳቸዋል ማለት ነው። ዛሬ ልጆች የሌላችሁ፣ ዛሬ በልጅ ያልተባረካችሁ እግዚአብሔርን እመኑት፣ እሱን ጸልዩ፣ እሱን ጠይቁት፣ ፈልጉ፣ እሹ፣ አንኳኩ ይከፈትላችኋል ያለ አምላክ ዛሬም አለና ልጅ ይሰጠናል። በልባችን ካመን ነው፣ ከልባችን ከጠየቅነው እግዚአብሔር ማድረግ የማይችለው አንዳች ነገር የለም። እግዚአብሔር ይመስገን።
እውነት ለመናገር ያላቸው ነገሮች ልክ ናቸው።
አዎ።
ሳይንስና እንጃ አላውቅም፣ ብቻ ልክ ነው
መጽሐፍ ቅዱስ ላይ ሳራ በ90 ዓመቷ ወልዳለች። አሁን ነገሩን ከቀልድ አውጥቶ ቁም ነገር አደረገብን።
አዎ።
እንዴት እንቀልደው? ግን እኛ commentator የሚለውን እንስማር ኮሜዲ ባከኛ የደነቀን ማንከካቸው
አንተ።
እኔ ተስፋ አልቆርጥም፣ 37 ዓመቴ ነው አለች የሆነች።
እውነት ነው፣ እውነት ነው። የምርሽን እንዳትቆርጪ።
ግን ሁሉም ሰው ጥያቄው ማለት ነው ከማን ነው የተወለዱት? ከማን ነው የተወለዱት? ከማን
የኔና የሱም ጥያቄ ነው። የሁሉም ሰው።
መቼ ሊያድግ ነው ህፃኑ አሳዘነኝ የሚልም አለ።
ተው፣ የእግዚአብሔር ስራ ይታወቃል።
አዎ፣ ፈጣሪ በ76 ዓመት ካስወለዳቸው የሚያሳድጉበትም አንድ 20 ዓመት ይጨምርላቸዋል። ብቻ ቤተሰብ ምን እንደሆነ ታውቂያለሽ? ይሄ ነገር ሳጣራ እቺ ሴትዮ ህንድ ሀገር ለሕክምና ሄዳ ከዛ በኋላ የሆነ ሰልፍ ታያለች አሉ። ያ ሰልፍ ይሄ ምንድን ነው ብላ ስጠይቅ እንደዚህ እንደዚህ የልጅ ያልወለዱ ምናምን እና እንዴት ነው የወንዱን የዘር ፍሬ ይወስዳሉ፣ ሴቷ ውስጥ በመጨመር የሆነ ነገር process በሚባል ነገር ነው ልጅ እንዲረገዝ የሚደረገው። እና እትዬም እማማም እንደዚህ ተሳልፈው ከወጣቶቹ ጋር ፈጣሪ ልጅ ሰጣቸው።
አያታችን
እንግዲህ ከቀለድንም እንግዲህ ፈጣሪ ስለዚህ አባት የለውም፣ አባቱ ህንዳዊ ይሆናል ማለት ነው።
አድጎ ለቁም ነገር።
አንድ ኩች ኩች ወጣ እያለ ልጅ ከትንሽ ጊዜ በኋላ እንደሚመጣ ተስፋ ነው። ይሸናል። ካሁን በኋላ ይሸናል ወይ ከሸና በአፉ ነው።
አዎ፣ ይሸናል።
ይህች እህታችን አየር መንገድ ውስጥ እንግዲህ plane አዘግታ ልደቷን ማክበሯ ሰምተናል። እንግዲህ አየር መንገዳችን በረራ ዘግቶ plane ሙሉ ሰጥቶ ልደቷን ከከበራት እኛም መልካም ልደት ልንላት ይገባል ብዬ አስቤ ነው። መልካም ልደት በላት።
ኢትዮጵያ በጣም ተለውጣለች።
Guys፣ ኢትዮጵያ ውስጥ
ብታምኑም ባታምኑም የምትመለከቷቸው ዝንጀሮዎች በዚህ የኮኮናት እርሻ ላይ ሰራተኞች ናቸው። የኮኮናት ዛፎች ከፍተኛ የሆነ ርዝመት ስላላቸው ለገበሬዎች ምቹ የሆኑ አይደሉም። በዚህም ምክንያት የታይላንድ ገበሬዎች ዝንጀሮዎችን በማሰልጠን የኮኮናት ፍሬዎችን የመልቀም ስራ የሚያሰሯቸው ሲሆን ከፍተኛ የሚባል ስልጠናን ይሰጧቸዋል። የታይ ገበሬዎች ዝንጀሮዎቹን ገና ከሕፃንነታቸው ከእናቶቻቸው በመቀማት ብዙ ምግብ በመስጠትና እንክብካቤን በማድረግ የኮኮናት ፍሬ እንዴት እንደሚለቀም በደንብ ስልጠና የሚሰጧቸው ሲሆን ዕድሜያቸው 2 ዓመት ከግማሽ ሲሆን በሥነ ሥርዓቱ ከ10 ሜትር በላይ ረጅም የሆኑ ዛፎች ላይ ሁሉ ሳይቀር በመንጠላጠል የኮኮናት ፍሬዎችን መልቀም ይጀምራሉ። በአንድ ቀን ውስጥ ዝንጀሮዎቹ ከ1000 በላይ የኮኮናት ፍሬዎችን መሰብሰብ የሚችሉ ሲሆን ገበሬዎች ግን ከ100 በላይ ፍሬዎችን መሰብሰብ አይችሉም። በቀን የተወሰኑ የሙዝ ፍሬዎችን ብቻ እንደ ደሞዝ በማሰብ ስራቸውን በሚገባ የሚሰሩት እነዚህ ዝንጀሮዎች ተጨማሪ ስራዎችን እንዲሰሩ የለስላሳ መጠጦችን ገበሬዎቹ ይሰጧቸዋል። የኮኮናት ፍሬዎቹን ከመሰብሰብ በተጨማሪ እነዚህ ዝንጀሮዎች በመኪናዎች ላይ ሳይቀር የመጫን ስራ የሚሰሩ ሲሆን ከዚህ በተጨማሪ የኮኮናት ፍሬዎቹ ወደ ሌላ ስፍራ ሲጓጓዙ የጥበቃ ስራ በመስራት ጭምር እንደሚሳተፉ መረጃዎች ያሳያሉ።
በጣም ይገርማል።
ብታምኑ
አይ ገበሬዎቹ ከ100 በላይ መልቀም አይችሉም። እነዛ ደግሞ 1000 መልቀም ይችላሉ።
ልዩነት ያያችሁ ነው ግን በስመ አብ።
ግን አንድ ፍሬ ሙዝና በለስላሳ።
ግን መካስ አለባቸው የምር በስነ ስርዓት።
ፍትህ ለዝንጀሮች የሚል እንትን #ፍትህ ለዝንጀሮች የሚል አንቺ ቲክቶክ አራለሽ እዛ ላይ ትጭኛለሽ። ግን በጣም በጣም ኑሮ በዘዴ የሚገርም ነው። ምክንያቱም ለሰራተኛ የሁሉ ከፍለሽ አትችይውም። ቀንሽ ሲጎድል
አዎ የምር እንዴ ምን አደረጉ? በስነ ስርዓት ማውራት ይችሉ ነበር አንዴ።
እሱ ስራውን እየሰራ ነው።
እና ስራውን የሚሰራው በዚህ አግባብ ነው? አግባብ አይደለም።
ሰርግ ላይ ነው።
ምን ሊያደርገው ነው?
ቦርሳ ውስጥ ከተተው።
ወይኔ ካሁን በኋላ
እንዴ ብቻ ተባለ ይበል ኪስ ውስጥ ከተተው። ሙሽራው ተበዘበዛችሁ።
ተበዘበዛችሁ።
የምር ሰርግ የምትደግሱ ሰዎች ግን እኔ አድርጌ አውቃለሁ እንደዚህ።
አሁን ማለት ሴቶች ላይ ማስጠንቀቂያ፣ ካሁን በኋላ ልክ በር ላይ ዘበኛ ይኖራል አይደለ? ያ ዘበኛ ቦርሳ ይዞ መግባት አይቻልም መሆን አለበት። ጃኬታችሁ ራሱ ውጭ አውልቀው እንዲገቡ አስጠንቅቁ።
ለምንድን ነው? አይ ቁርጥ መኖር የለበትም። ከዚህ ቁርጥ ለምን ያስገኝ እንትን ይላሉ። ቁርጥ ባይሆን ግን የምር እንደዚህ አድርገናል ከዚህ በፊት እኛ እዛ።
ኧረ እባክህ። ትችላለህ።
አንዳንዴ የማንችለው ነገር አንችልም ብንባል ይሻላል። ሰውየውን ትችላለህ ብላችሁ ሙሉ ጠርሙስ እኮ ነው።
ተበሳጨ።
Confidence ደግሞ አመጣጡ በነገራችን ላይ ያው ጀነን ይላል።
ጀነን።
ምንድን ነው እያሽኮረመመ ነው? እያሽኮረመመ ነው። Commentator መቼስ ለዚህ የሆነ ነገር ይሉታል።
What? አይዞህ ዲያሪ።
ፈርተውታል። ያስፈራል ነገር ምን ብለሽ comment መጥፎ comment ትጽፍበታለሽ?
አልጽፍም። ስቴቱ ራሱ ከባድ ነው። እንደዚህ እንዴ!
ሚስቴ 50 አለቃ የሴት ወታደር ነች። በጣም ትደበድበኛለች።
መጣች ሚስቱ፣ ሚስቱ መጣች።
ቀኝ ዘክሮን ጠብቀኝ ኤኬናን ይዘው አይደለም ሆነ ጠብቀኝ።
በደንብ ታምራለች። የእውነቱን ነው።
በስተርጅና እድሜ ጨርሰዋል።
የኤሞቢ fan ነኝ። እሺ የኤሞቢ እንዴት በቃሪያ ጥፊ ነው? እሺ።
በቃሉ ግን ዝም ብለህ ነጠላሽን ቋጭ እረፊ።
አይደለም ግን ማለት ነው የምር እኔ እኮ ወንዳ ወንድ ሴት ግዴታ ማግባት ሰው የለበትም የምልህ ለዚህ ነው። የምር ሴት ሴት ስትሆን ይሻላል።
ተው ምን ነው ሴት በእርግጥ ሴት እንደ ሴትነቷ ስትሆን አሪፍ
ስልሽ ያው የሆነ feminine energy ሲኖራት አሪፍ ነው እንጂ ትደበደባለህ እኮ እንደዚህ በቃ።
ነጠላ ነው የምታስቋጭ ነው የምልህ።
ገንፎ ነው የምታስገነፋ።
አንተ ሰርተህ አልጋዋ ላይ ታቀርብላታለህ። ያ ልክ ነኝ።
ስፖርት ጀምራለሁ ባልኩት መሰረት ይኸው ጀምሬያለሁ። ልጆቼ ጋር ሁኜ ነው የጀመርኩት። ከዚህ በኋላ በዚህ እንቅስቃሴ ጀምር
ሁለት ልጅ አለው። ሶስተኛው ልጅ ወደ ውስጥ ነው።
ያለው እንዴት ማሻሻል እንዳለብኝ ደግሞ በ comment ላይ ታስቀምጡልኛላችሁ። ለ3 ወር በራሴ በያዝኩት challenge መሰረት በ3 ወር ውስጥ ይችን ቦርጭ ለማጥፋት መነሳቴን መጀመሪያ ማሳያ ነው።
ጭራሽ አይጠፋም። ጌታ
ዛሬ ልደታ ነች። ልደታ አንድ ብዬ ጀምሬያለሁ።
ምንም ቢጀምር ምንም የኢትዮጵያ ውስጥ ያሉት የለም የዓለም ጂም ቢጀምር ይሄ ቦርጭ አይጠፋም።
ተስፋ ቁረጥ።
በየቀኑ እንቅስቃሴዎች ጀምራሉ። እናንተ ደግሞ
ሌላ ቪዲዮ አለ ነው። አንድ እጅ የለውም።
የምር በጣም ጎበዝ ነው ማርያምን።
Family, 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 copy link, copy link እያረጋችሁ family repost እያረጋችሁ ማለት ነው። Viral እንዲወጣ አድርጉኝ አደራ። ያው ይህ ስራ ነው የምሰራው።
ማርያምን በጣም ጎበዝ ነው። ልመናን አማራጭ ያላደረገ ሰው።
ጀግና።
እግዚአብሔርን ደግፉት በቤቴ።
በቃ እንደምታየው ነው። መሸከም ጀምሬያለሁ። ምንም ማድረግ አይቻልም። እጅ ከመስጠት መሸከም ይሻላል።
አዎ፣ የሰው እጅ ከማየት።
አዎ፣ ማርያም በጣም ጎበዝ ነው። እኔ አድንቄያለሁ። እግዚአብሔርን ነው የምልህ። ምክንያቱም ልመናን አላሰብክም ታውቃለህ። በጣም እንጃ አንደኛ ነህ እግዚአብሔርን።
አዎ፣ የምር።
ቲክቶክን በትክክል የተጠቀምከው።
አግዙት በእናታችሁ please።
አዎ።
ሌላ
ምን ለመሆን ነው? ይህ ባህል የሆነች ጋብቻ ምናምን ሲባል ሰምቻለሁ ከዚህ በፊት።
ነው አይደለ?
ሴት ልጅ የምታገባው እንዲህ አዎ።
ስማ ኧረ እንደዚህ አይነት ባህል
ቆሜ እቀራለሁ። እግዚአብሔር ነው እንዴ! በጣም ከባድ ነው የምር እንደዚህ።
አንዴ ተደብደበሽ ህይወትሽን ሙሉ ደስተኛ ብትሆኝ ይሻልሻል። ግን ጀርባዋን እያየሽ ነው።
እያየሁ በጣም ተላልጣለች እኮ በጣም የምር ከባድ ጥቃት፣ የሴቶች ጥቃት ይቀር።
አንዳንድ ባህሎች ጎጂ ናቸው።
በጣም።
እዚህ በ magic ዙሪያ፣ አሁን በ magic ዙሪያ ምንድን ነው መስራት የምችለው? ብረት መቆርጥ፣ ብረት
መርፌ በጉንጄ ቀድጄ አወጣለሁ። ምላጭ ቆርጥሜ እወጣለሁ።
ብረት መቆርጠም እችላለሁ ብለኸኛል።
ብረት መቆርጠም እችላለሁ። አሁን ለጊዜው
የምላጩንም ታሳየን።
ምላጯን ላሳይህ።
ጠርሙስም ትችላለህ።
ጠርሙስን መብላት እችላለሁ።
ሊበላው ነው ምላጩ?
አዎ፣ መጥፎ ቀንና ጎደሎ ቀኑን ራሱ ላይ አይቼ አውቀዋለሁ። ወይቺ ይሰበራል እና በቀጣይ ሌላ ሌላ ነገሩንስ መስራት እንችላለን።
ሰው ካለም በብዙ ነገር ታንተ ጋር መስራት ይችላል።
ልምድ
ማካፈል ትችላለህ።
እና ላካፍለው እችላለሁ። እና በዚህች ምላጯን እንግዲህ ሶስቶቹ
እስኪ ለየብቻ ሳየን እስኪ ለየብቻ።
አንድ፣ ሁለት፣ ሶስቶቹ እነዚህ ሶስት ናቸው።
አሁን ወደ ድግምት ነው የምትሄዱት?
አዎ፣ ድግምት ነው። ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዲ ድግምቶቹ እነዚህ ናቸው።
በላው።
በኢየሱስ ስም። አንዳንዴ ምንድን ነው
በጣም አስገራሚ ነው የእውነት፣ በጣም አስገራሚ ጥበብ ነው እውነት።
ያያቸው ነው።
በጣም እየታየ ነው እውነት፣ የሚያስገርም ጥበብ ነው።
ዋጣቸው ልትፋቸው።
አይ ዋጣቸውና ብታሳዩን ቆንጆ ነው። ጠርሙሱንም እንደዚሁ ነው የሚበሉት። ብረቱንም ትልልቅ ብረት እንደሚበሉ ነግረውኛል። ፌሮ ብረት ምናምን እንደሚቆረጥሙ።
ጣጣ የለብንም።
ፌሮውን ይቆረጥሙታል። ቆርጥመውታል ፌሮውን።
አዎ።
በጣም አስገራሚ ነው። በጣም ነው የሚያስገርመው።
ምላሱን አያቆርጥም ወይ ነው?
አሁን በቃ ደቋል ማለት ነው ብረቱ። አሁን ጨርሰዋል። ይሄኛው ምንድን ነው? ውሃው የተደገመበት ነው።
ውሃ መዋጫ ነው።
እኮ ተደግሞበታል። እሱም ድግምቱ መጀመሪያ ብረቱ ላይ ነው።
የለም። አዎ።
ተሳስቼ ልብስ ውስጥ እንዳለ ልብሱ ቤት ውስጥ እንዳለ የምር ልብሱ ድግምት ካለ
ፔሬዲ ፔሬዳይ።
በደንብ በቃ ይሄ አሁን በቃ ጥበቡ በቃ normal ሆኗል።
ስታሯሳ
የምር አልስቅም። እኔ በእንደዚህ አይነት ነገር ግን በጣም ከባድ ነው። እግዚአብሔርን
ስታራሳ።
እንዳትስቅ። የምር ህልም ነው። እላይ ላይ ሸንቷል ጭራሽ ከህልም የባሰ።
የገጠመው ያውቃል። አልገጠመሽም?
ውድ የቲክቶክ ቤተሰቦቼ አሁን እንደምታዩት ውፍረት አላስፈላጊ የስብ ክምችት አለ እዚህ ጋር።
የቀደሙ ወርጭ
ይሄን
አላስፈላጊ አይደለም፣ ልጅ ነው። የምን አላስፈላጊ ነው እንጂ ልጅ ነው።
እኔ አሁን ይህችን ቦርጭ ማጥፋት እፈልጋለሁ። ፕሮግራም ይዣለሁ። ሁል ጊዜ እንገናኛለን። እናንተ እንዴት ማጥፋት እንዳለብኝ መልካም ሀሳባችሁን ትለግሱኛላችሁ። ከዚህ በፊት ልምድ ያላችሁ ቦርጭ ይዛችሁ
ያጠባል። የምር ያጠባል እንዴ? እንዴ?
ያጠባል።
አዎ።
እኔ ከዛሬ ጀምሮ በዚህ ይህን ቦርጭ በ3 ወር ውስጥ አጠፋለሁ ብዬ ተነስቻለሁ።
ኧረ አልስቅም፣ ወንድ ነኝ።
ይህንን ደግሞ እናንተ ድጋፍ ያስፈልገኛል።
በ3 ዓመት አይጠፋም። በ3 ዓመት አይጠፋም ሲጀመር።
በ3 ዓመት አይጠፋም ሲጀመር። ይሄን ሊያጠፋ የሚችል ጂምም የለም።
መኪና ቢሄድብ ራሱ አይጨፈለቅም። ይሄ
ያነጥረዋል።
የምር ከባድ ነው።
እስቲ ስትበላ መቼ አማከርከን?
የምር እውነት ነው።
አሁን ልታጠፋው መታ አማከረን። ስትበላ መቼ አማከርከን?
አላማከርከን።
ቀለል አድርገህ ይህቺን አልካት። እነዚህ ቦርጮቻችን ሰው ግን የምር በጣም እኮ ነው የሚናገረው። ግን አንቺ አይከብድም? በነገራችን ላይ ከባድ ነው። ምን ይባላል? መጥፎ ነገር ላወራ ነበረ።
አይ እንዳታወራ፣ ወንድ ነህ።
ምንም አለ ወንድ ነኝ።
ቁንጮዋ ምንድን ናት?
ቁንጮዋ ሶስት ናት ደግሞ በቁጥር እኮ ናት።
የምር ይከብዳል። ፊቱ ራሱ መልመድ በጣም ከባድ ነው። ይቅርታ።
የናይጄሪያ
እኔ አላየሁትም ግን ይመስላል።
ውበት ረጋፊ ነው። ውበት አትመካ። እውነት ነው። ውበት ረጋፊ ነው። አባ በውበት አትመካ። የምር ነው። አንቺም እንደዛው።
እኔ አልመካም።
ለዛሬ የነበረን ቪዲዮ ይህን ይመስል ነበረ።
በቀጣይ ቪዲዮ እስክንገናኝ ደህና ሁኑ።
ፈታ ዘና ብለሻል።
አዎ።
ቤተሰብ subscribe አድርጉ።
እናንተም ከተመቻችሁ በውስጥ አዋሩ። ይመቻችሁ።
በውስጥ እኔን ነው ማውራት የምትችሉት። አንቺን የሚያወሩሽ እሷን ማውራት።
ደህና ሁኑ።